በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ሁላችሁም በጥበብና በማስተዋል ሁናችሁ ይህንን ዘወትር የሚተላለፈውን መንፈሳዊ አገልግሎት ስለተከታተላችሁ በእግዚአብሔር ስም እናመሰግናችኋለን። ከዚህ በመቀጠል ከአንድ አባላችን ለቀረበው ጥያቄ የተሰጠ መልስ ስላለ እንድትከታተሉት አደራ እላችኋለሁ። ጥያቄው እንዲህ ይላል። በክቡር ሥጋው በቅዱስ ሥጋው ለማለት ነው። በክቡር ደሙ ካገባው 2 ወር ያለፈኝ ነው እና አብይ ጾም ከገባ በኋላም ከባለቤቴ ጋር በተከታታይ ሩካቤ ሥጋ እየፈጸምን ነው። በጾም ፈጽሞ የተከለከለ ነው ሲሉኝ ነው ያወቅኩት። በስምምነት ለማቆም ለባሌ ላወያየው እንዴት ማወያየት ምንስ ማድረግ ይኖርብኛል የሚል ነው ጥያቄው። እንግዲህ ይሄ ስለ ጾም ስርዓት ነው የጠየቁን። ማለት በጾም ጊዜ በቅዱስ ጋብቻ ያሉ ባልና ሚስት ቢሆኑ ሩካቤ ሥጋ እንደሌለባቸውም ምኝታቸውን ምንጣፋቸውን መለየት እንዳለባቸው የተነገረውን ስለሰማሁ እኛ ደግሞ ባለማወቅ ጾም ከገባ በኋላ ፈቃደ ሥጋችን ፈጽመናል የሚል ነው። አሁን ስለ ጾም ያለውን ነገር የቤተ ክርስቲያኗን አስተምሮ ማወቅና መረዳት የግድ ስለሆነ እኛ በጾም ጊዜ መሆን ስለሚገባን ነገር ያስተላለፍነው መልእክት ከቅዱስ መጽሐፍ አስተምሮ በመነሳት ስለሆነ ሰዎች በራሳቸው ድካም በራሳቸው ጥፋት ስለሚያደርጉት ጥፋታቸው ስለሚደክሙት ድካመ ሥጋቸው ስላልሆነ ቋሚውን የጾም ትምህርት በዚህ አጋጣሚ ማወቅ አለብን። በሰባቱ የአዋጅ አጽዋማት ጊዜ ሆነ ሰው በሆነ ወቅታዊ የግልም ሆነ የማህበር ችግር የንስሐ ጾም ስንጾም ሁልጊዜ ከፈቃደ ሥጋ መራቅ አለብን። ከማንኛውም ከሩካቤ ሥጋ ብቻ አይደለም፣ ከማንኛውም ለምሳሌ ጠያቂያችን እንዳሉት በቅዱስ ቁርባን ተወስነው የሚኖሩ ጋብቻ ስለሆነ እግዚአብሔር የወደደው ጋብቻ ነው። እነዚህ ሰዎች በእግዚአብሔር ዘንድ ያማሩና የተወደዱ ሰዎች ናቸው። ጋብቻቸውም በእግዚአብሔር የተባረከ እንደሆነ እናምናለን። መልካም ነው። ግን እነዚህ ሕጋዊ በሆነ በቅዱስ ጋብቻ ተገናኝተው የሚኖሩ ባልና ሚስትም ቢሆኑ እንኳን በታላቁ በአብይ ጾም ይቅርና ሌላም በግላቸው የንስሐ ጾምም እንኳን እንዲጾሙ በአባታቸው ቢነገራቸው ያን ጊዜ ከፈቃደ ሥጋቸው መራቅ አለባቸው። የቤተ ክርስቲያኒቱ ቋሚ ሕግ ነው። እንግዲህ ሁሉም ሰው ከትልቅ እስከ ትንሽ ይህን ያከብረዋል ወይስ አያከብረውም የሚለው ጥያቄ የሁላችንም የሕይወት ጥያቄ ነው። ሁላችንም እየተፈተንን በዚህ በፈቃደ ሥጋ የምንወርቅ በዚህ የምንሸነፍ ብዙዎች ስለሆን እንግዲህ አንዳችን ከአንዳችን ተሽለን በራሳችን ትምክህት እንዲህ አይነት የኃጢአት ውጊያ ወይም ደግሞ የፈቃደ ሥጋ ውጊያ እኔን አይመለከተኝም ልንል የምንችልበት ሐሳብ አይኖረንም። ስለዚህ እናንተ ባልና ሚስት ሆናችሁ አዲስ ሙሽራ ሆናችሁ ያውም ጋብቻችሁን በቅዱስ ሥጋውና በክቡር ደሙ መስርታችሁ ከተጋባችሁም 2 ወር ሆኗችሁ ገና የሙሽርነት ጊዜያችሁን ያልጨረሳችሁ እንደሆናችሁ ስንመለከት በብዙ ነገር የሚያስገድዳችሁ ስጋዊ ጠባይ ሊኖር ይችላል። ለመከላከልም የማያስችል ባህላዊ ስርዓትም ሊኖራችሁ ወይም ደግሞ ተጽዕኖ ሊፈጥርባችሁ እንደሚችልም እንገምታለን። የሆነ ሆኖ ግን የእግዚአብሔርን ስራ ከስጋዊ ፍላጎትና ከስጋዊ ባህል ጋር ልናወዳድር ስለማንችል በእግዚአብሔር ዘንድ የተጣመረውን ጋብቻችንም ለተወሰነ ጊዜ መታገስ አቅቶን ፈቃደ ስጋችን ማሸነፍ አቅቶን በዚህ መውደቅም የለብንም ነውና የበለጠውንና ከሁሉ የሚከብደውን ነገር አሳክታችሁ ለዚህ ለተከበረ ሕይወት ደርሳችሁ ይሄ ደግሞ ፈቃደ ስጋ በዚህ በጾም ጊዜ ለማሸነፍ ያልቻላችሁበት መንገድ በጣም አሳዛኝ ነው ብለን አንገልጸውም። እናንተም ቢሆን በዚህ ነገር በመሰናከላችን በጣም ተፈትነናል ወይም ደግሞ በእግዚአብሔር የተቀደሰውን ሕይወታችን አርክሰነዋል ብላችሁም ወደ መማረር ውስጥ አትግቡ። አዲስ ነው። ክርስትናውን በቅዱስ ቁርባን ተወስኖ መኖሩን፣ ጋብቻውን ስሙር አድርጎ መቀጠሉን እንደ ገና አዲስ ለጋ እንደመሆናችሁ መጠን ቀንበሩ ከበድ ስለሚል በእናንተ ላይ ሲጫን ነገ ሁሉ ነገር ተሳክቶላችሁ በሁሉ ነገር ብርታትና ጽናት ኑሯችሁ ደስ እያላችሁ እስከምትቀጠሉ ድረስ የምትንገዳገዱበት ብዙ ፈታኝ ነገር ስለሚኖር አሁን በዚህ በቀረበው ጥያቄ የምንመክራችሁ ይህንን በውስጥ መስመር እንዴት ማስተካከል እንዳለባችሁ ምክር ስለምንሰጣት ለሁሉም ሰው ሊነገር በአደባባይ ሊገለጽ የማይችል ከአባቶች የሚጠበቅ መንፈሳዊ ምክርና ተግሳጽ ሊሰጥ ስለሚችል በሚላክላችሁ አድራሻ ጠያቂያችን ያገኙንና ያነጋግሩን። ከዚያ በኋላ ከአዲሱ ምንድነው ባለቤትዎንም አነጋግሮ እርስዎ ቀድመው ለተረዱት የተቀደሰ ዓላማ እንዲስማሙና የእሳቸውን ፈቃድ እንዲሆን ምን መደረግ እንዳለበት ይህንም በዚሁ በውስጥ መስመር ነው የምንነጋገረው። እዚያ በኋላ እግዚአብሔር ቢፈቅድ ሁላችሁንም የማግኘት ነገር ነው። የቤተ ክርስቲያን ዓላማ ሁሉን ነገር አካብዳ የማንችለውን ቀንበር ጭና አስመራ አማራ ከቤቷ ከጉያዋ እንድንወጣ የምታደርግ ቤተ ክርስቲያን እናት ቤተ ክርስቲያናችን ለልጆቹ አዛኝ ናት። ስፍር ቁጥር የሌለው ጥፋት እያጠፈንም እየፈጸምነንም ልጆቼ ብላ ለእኛ ዋጋ ከፍላ መክራ ገስጻ እንደገና ከእቅፏ እንዳንወጣ አጽንታና በርትታ በዚሁ በቤቷ እንድንቀጥል የምታደርግ እናት ስለሆነች፣ ስለዚህ ነገሮችን በማክበድና በማስረዘም እናንተ ከሕይወታችሁ ጋር እንድትጣሉ ወይም ደግሞ ከምትወዷት ቤተ ክርስቲያናችሁ እንድትፈናቀሉ የሚያደርግ ፈተና እንዳይመጣ በደንብ አድርገን ስለ እናንተ ሕይወት መነጋገር አለብን። ሌሎቹም በዚህ group ውስጥ በዚህ የእግዚአብሔር አንድነት ኅብረት ውስጥ ያላችሁ ወገኖች ሁሉ ይህን በሚመስል ፈተና እንዳትወድቁ ሁሉ ለሁላችሁም አስተማሪ የሆናችሁ ዘንድ እንድትከታተሉት አደራ እላችኋለሁ። ወስብሐት ለእግዚአብሔር።